እንደምን ሰንብታችኋል ውድ ኢትዮጵያውያን? ከቤተ ክርስቲያን ጋር በተገናኘ የደረሱን መረጃዎችን ይዘንላችሁ ቀርበናል። ከዝግጅታችን ጋር መልካም ቆይታ። ሲጠበቅ የነበረው የቅዱስ ሲኖዶስ ስብሰባ ተራዘመ። ብፁዕ ወቅዱስ አቡነ ማትያስ ታመዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ጥር 6 ቀን 2014 ዓመተ ምህረት ቅዱስ ሲኖዶስ ጥር 6 ቀን 2014 ዓመተ ምህረት በመስቀል አደባባይ ጉዳይ ሊያደርግ ያሰበው ስብሰባ በቅዱስነታቸው አለመገኘት ላልተወሰነ ጊዜ ተላልፏል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በገጠማቸው የጤና ችግር ምክንያት ሆስፒታል ስለገቡና ቅዱስነታቸው በመንበራቸው ላይ በሌሉበት ሁኔታ ጉባኤውን ማካሄድ ስለማይቻል የቅዱስ ፓትርያርኩ ጤና እስኪመለስ ድረስ ጉባኤው ላልተወሰነ ጊዜ የተላለፈ መሆኑን የሕዝብ ግንኙነት መምሪያ ገልጿል። ቅዱስነታቸው ሰሞኑን የተወሰነ የሕመም ምልክት ቢሰማቸውም አሁን ግን ስለባሰባቸው ሆስፒታል መግባታቸው ታውቋል። ከቅዱስነታቸው በጠና መታመም ጋር ተያይዞ ከአዳነች አቤቤ ጋር ተያይዞ የነበረው ቀጠሮም እንዲሁ ተራዝሟል። ከንቲባ አዳነች በቅዱስ ሲኖዶስ ተገኝታ ማብራሪያ ለመስጠት ዝግጁ እንደነበረች ተገልጿል። ብፁዕ ወቅዱስ አቡነ ማትያስ በሕመም ላይ ሆነው የሲኖዶሱን ምልአተ ጉባኤ ሲመሩ ቢቆዩም ከትላንት ጀምሮ ሕመሙ ስለጠናባቸው ለሕክምና ወደ ሆስፒታል አምርተዋል። የደናግል መመኪያ፣ የካህናት ክብር፣ የመላእክት እህት፣ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት እመቤታችን ቅድስት ድንግል ማርያም በምልጃዋ ጠብቃ በምሕረት ትጎብኝልን።
ነው። ሰው በሌላው ዓለም ሂዶ ሰላም ባለበት ሀገር ሂዶ ተሰዶ በሰላም እየኖረ ነው። በሰው ሀገር በሀገሩ ስደተኛ ሆነ። ምንድን ነው? አይገርምም? አዎ። ታዲያ ይህንን እግዚአብሔር አምላክ ያርቅልን፣ ሁለተኛ አሳየን። እንግዲህ እግዚአብሔር አምላክ ይህንን አዲሱን ዓመት ያ ሁሉ መከራና ስቃይ አሳልፎ ሕዝባችን ሕዝበ ኢትዮጵያ በሙሉ ደህና እንዲሆን፣ በሰላም ወጥቶ እንዲገባ፣ በሰላም ልጆቹን እንዲያስተምር፣ በሰላም በሀገሩ በሰላም እንዲኖር፣ ባዕድ አልመጣበት። ባዕድ ወራሪ እኮ ሲመጣ እኮ ባዕድ ባዕድ ነው። ሰው ወገን በወገኑ ላይ እንዲህ ማድረጉ ነው የሚያስደንቀው። በእውነቱ ሀገሩ ሰፊ ነው። ሀገሩ የጋራ ነው። ሀገሩ የእግዚአብሔር ነው። እንዴት እንደዚያ ሁሉ ይሆናል?
በሌላ መረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለተፈናቃይ ወገኖች 2 ሚሊዮን ብር በላይ የሚገመት የምግብ ድጋፍ አደረገች። ቤተክርስቲያኗ በሰሜኑ የሀገራችን ክፍል በተቀሰቀሰው ጦርነት ምክንያት ተፈናቅለው በደባርቅ ከተማ መጠለያ ጣቢያ ለሚገኙ ወገኖች ነው 2 ሚሊዮን ብር በላይ የሚገመት የፊኖ ዱቄት ድጋፍ ያደረገችው። በስዊድንና አካባቢው ሊቀ ጳጳስ ብፁዕ አቡነ ኤልያስ፣ የሰሜን ጎንደር ዞንና የጅማ ዞን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ እስጢፋኖስና ሌሎች አባቶች ደባርቅ ከተማ በሚገኘው የተፈናቃዮች መጠለያ ጣቢያ ተገኝተው ድጋፉን አስረክበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአማራ ክልል በሁሉም አካባቢዎች ጉዳት ለደረሰባቸው ወገኖች ድጋፍ ስታደርግ ቆይታለች። ወደፊትም የተጎዱ ወገኖችን መደገፏን አጠናክራ እንደምትቀጥል አረጋግጣለች። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን። ውድ ኢትዮጵያውያን፣ ባለፉት ቀናት የኢትዮጵያ ኦርቶዶክስ ተዋሕዶ ይዞታ በሆነው ጥያቄው ለብዙ ጊዜያት ሲንከባለል በቆየው መስቀል አደባባይን ለመውረስና በአንድነትና በኢትዮጵያዊነት ስም እንቅስቃሴዎች ተደርገዋል። ይህ በተለያዩ የእምነት ተቋማትና መንግስት ይሁንታ የተቀነባበረ ሴራ ብዙ የኦርቶዶክስ ምዕመናን አገልጋዮችን አንድ አድርጎ ስለ እምነታቸው ዘብ ሆነው እንዲቆሙ አድርጓቸዋል። ይህ አንድነትን በአጠቃላይ ለቤተ ክርስቲያኗ የሚጠቅም በመሆኑ እንደ በጎ እንመለከተዋለን።
በኦርቶዶክስ ሰባኪነታቸው የምናውቃቸው መምህራንም የፊት ሚናውን በመያዝ ለምዕመኑ ተምሳሌትና መሪ በመሆን አኩሪ ተግባርን እየፈጸሙ ነው። ይሁንና ይህ አንድነት ከዚህ ካለው አጀንዳ የበለጠ በሆነው በሀገራችን ባለው የእርስ በርስ ጦርነት ላይ ሊመጣ የተገባ ነበር፣ ሊመጣም ይገባዋል። በሀገራችን ኢትዮጵያ ከዓመት በላይ በቆየው የእርስ በርስ ጦርነት በሺዎች የሚቆጠሩ ኦርቶዶክሳዊ የሆኑ ምዕመናን ሕይወት ማለፉንና እጅግ ጥንታዊ ታሪክ ያላቸው ቤተክርስቲያኖችና አድባራት ገዳማት ቅርሶች ወድመዋል። በተለይ ደግሞ በትግራይና አማራ ክልሎች ብዙ የኦርቶዶክስ ምዕመናንና ቅርሶች እንደመኖራቸው መጠነ ሰፊ የሆነ ወይም የከፋ ጉዳት ደርሶባቸዋል። ይህንን ተንተና አድርገን ስንመለከተው በትግራይ የሆነው እንዲህ ነው። ጦርነቱ የተጀመረው በትግራይ ነበር። የትግራይ ሕዝብ ከ98% በላይ የኦርቶዶክስ እምነት ተከታይ ነው። ለሰው ሞት ማዘን ሁሉ የሚገባም ቢሆንም እንደ ቤተ ክርስቲያናችን ስንመለከት በትግራይ በክልሉ በጦርነቱ የሞቱት ሰዎች አብዛኞቹ የቤተ ክርስቲያኗ አማኞች መሆናቸው አያጠራጥርም። በአሁኑ ጊዜም በተዘጋባቸው መንገድ ምክንያት በረሃብ እየሞቱ ያሉት ያው ኦርቶዶክሳውያን ናቸው። ትግራይ የብዙ አድባራትና አብያተ ክርስቲያናት መገኛ እንደመሆኗ መጠን ብዙ የቤተ ክርስቲያኗ ቅርሶች በጦርነቱ ሰበብ ተዘርፈዋል፣ ወድመዋል። የክርስትና ማዕከል በሆነችው አክሱም ለእምነታቸው ዘብ ቆመው ታቦተ ጽዮንን አናስደፍርም ያሉ ቁጥራቸው ወደ 800 የሚደርሱ ምዕመናን ሰማዕታት ሆነዋል። ብዙ ዘመናት ያስቆጠረው ደብረ ዳሞ ገዳምም በመድፍ ተመቷል። እረ ብዙ ብዙ በደሎች በምዕመናኑና በቤተ ክርስቲያናቱ ላይ ደርሷል። አፍንጫ ሲመታ ዓይን ያለቅሳልና ሆነና ነገሩ ከትግራይ ክልል ተንከባሎ የመጣው ደግሞ በአማራ ክልል እንዲሁ ሆኗል። ልክ እንደ ትግራይ ክልል ሁሉ የአማራ ክልል አብዛኛው ማህበረሰብ የኦርቶዶክስ እምነት ተከታይ ነው። በዚህ ስሌትም በጦርነት ምክንያት የሞተውም የተፈናቀለውም የተራበውም አብዛኛው የቤተ ክርስቲያኗ አማኝ ነው። ጦርነቱ ሰፍቶ ወደ አማራና አፋር ክልል በመግባቱ በዚያ አካባቢ የሚገኙ አብያተ ክርስቲያናት ላይ ታላቅ ጉዳት ደርሷል። ግርግር ለሌባ ያመቻል እንደሚባለው ሁሉ ይህንን የእርስ በርስ ጦርነት እንደ ጥሩ አጋጣሚ ተጠቅመው ምዕመናን በግፍ ሲጨፈጨፉ፣ ቅርሶቻችን ሲወድሙ ቤንዚን እያርከፈከፉ ከዳር ሆነው ሙቀውታል። ምዕራባውያን ቻይናና ሩሲያን ጨምሮ ወዳጅ በመምሰል ጎራ ለይተው እየደገፉ ኦርቶዶክስ ጠንካራ መሰረት ባለው የሰሜኑ የሀገራችን ክፍል ከቻሉ ለማጥፋት ካልሆነም ለማዳከም በብዙ ሰርተዋል። አሁንም እየሰሩ ይገኛሉ። ታዲያ ይህ ሁሉ ግፍ ሲፈጸም፣ ይህ ሁሉ መከራ በምዕመኑ ላይ ሲወርድ ቤተ ክርስቲያናችን በሚጠበቅባት ልክ ጦርነቱን ለማስቆም እንደ ቀዳሚ ተጎጂነቷ አልተንቀሳቀሰችም። ምዕመናቶቿ እግዚአብሔር በአምሳሉ የፈጠረውን የሰው ልጅ ምዕመናቶቿ እግዚአብሔር በአምሳሉ የፈጠረውን የሰው ልጅ በዘር ተቧድነው ሲጣሉ ሲጋደሉ ለማስቆም ከተገቢ በታች ሚና ተጫውታለች። እንዲያውም አንዳንድ አገልጋዮቿ ጦርነቱን ሲባርኩ ፖለቲካውን ጫና መቋቋም አቅቷቸው ድጋፋቸውን ሲሰጡ ታዝበናል። ቤተ ክርስቲያናችን እርስ በእርስ እየተገዳደሉ ያሉት የገዛ ልጆቿ መሆናቸውን የዘነጋች ይመስላል። በዚህ ላይ ግን አንድ ልንክደው ማይገባው ነገር በመንግስትም ሆነ በተለያዩ ፖለቲከኞች ቤተ ክርስቲያኗ ላይ ከፍተኛ ጫና እየተፈጠረባት መሆኑ እሙን ነው። ይሁንና በቅርቡ ለመስቀል አደባባይ የተፈጠረው አንድነትና ቁጣ ይህንኑ መንግስት ከመጋፈጥ ወደ ኋላ አላስደረገም። ምዕመናን ይህንን አንድነትና የመስቀል አደባባይ ድምፅ ለመሆኑ የመንግስትን ተጽዕኖ ሳትፈሩ ወደፊት ያላችሁ የቤተ ክርስቲያኗ አገልጋዮችም ጦርነት በማስቆም ረገድ እርቀ ሰላም በመፍጠር በስፋት የተንሰራፋውን ዘረኝነትና ጥላቻን ከምዕመናን ልቦና ማጥፋት ላይ ገና ብዙ ስራ መስራት ይጠበቅብናል። ከአደባባይ በላይ የሆነው የሰው ፍጡር ከእግዚአብሔር መንፈስ ወጥቶ በሰይጣናዊ እሳቤ እየተወረሰ ነውና እንደ ሰው የባለ መስቀሎቹ ከሆነው መስቀል አደባባይ በተጨማሪና በበለጠ ትኩረት ሊሰራበት ይገባል። እውነቱን ለመናገር እንደ ማህበረሰብ የመጨረሻውን የዝቅጠት ደረጃ የረገጥን ይመስላል።
አብዛኛው ምዕመን ከክርስትና ጸባይ በተቃራኒ ተጉዘን በዘረኝነት፣ በጥላቻ፣ በቂም በቀለኝነት እሳቤ ውስጥ ተዘፍቀናል። ለሰው እይታ ብቻ ክርስቲያን ሁነን ክርስትናን የሚሰብኩ ምግባሮች ሁሉ ከኛ ርቀው እርቃናችንን ቆመናል። ቤተ ክርስቲያናችንም በመስቀል አደባባይ ልክ እንደዚህ ፈጣን ምላሽ ለመስጠት እንደቸኮለች ሁሉ ለጦርነቱም በተናበበ መልኩ ተቋማዊነት በተላበሰ መንገድ ጦርነት እንዲቆም፣ ሰላም ወርዶ ፍቅርና እርቅ እንዲፈጠር ግዴታዋን ልትወጣ ይገባል። ጦርነቱ በዚህም አለ በዚያ የመጀመሪያው የግፍ ገፈት ቀማሾች ኦርቶዶክሳውያን መሆናቸውን መዘንጋት አይገባም። የቤተ ክርስቲያኗ አገልጋዮችም ራሳቸውን ወደፊት በማምጣት ጦርነት ይብቃ፣ ሰላም ይውረድ በማለት ከማህበረሰቡም ከመንግስትም ሆነ ከሌሎች የጦርነቱ ተካፋዮች ሊደርስባቸው የሚችልን ተጽዕኖ በመጋፈጥ አርአያና ተምሳሌት ሊሆኑ ይገባቸዋል። ቤተ ክርስቲያናችን ትልቅ ተቋም ነች። ታላቅነቷን የሚመሰክር ተግባር ልትፈጽም ይገባል። ለዛሬ አበቃን። ቸር እንሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።